ውድ አድማጮቻችን፣ እንዴት ሰነበታችሁ? እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት ደግሞ how conception fertilization occurs የሚል ነው። እንግዲህ እንደምታዩት ይሄ የሴት ልጅ ማህፀን ነው። ስለዚህ vagina ብለን የምንጠራው ነው። ይሄ ደግሞ cervix የምንለው ነው። የማህፀን በር የምንለው ነው። ይሄኛው ደግሞ ማህፀን ወይም uterus የምንለው ነው። ይሄ ደግሞ የ uterine tube ብለን የምንጠራው ነው ማለት ነው። ይሄ ደግሞ ampulla ብለን የምንጠራው ነው። የሴቷ ልጅ እንቁላል፣ ይሄ ovary የምንለው ነው። ይሄ ovary የምንለው የሴቷ ልጅ እንቁላል ለቀቀው ovulate በሚያደርግበት ጊዜ ሄዶ እዚህ ጋር ያርፋል ማለት ነው። አሁን ይሄ እንደምታዩት ይሄ በጣም ብዛት ያለው sperm normally semen የምንለው አለ። Semen የምንለው sperm plus የ sperm food የተለያየ እንትኖችን የያዘ ነው ማለት ነው። ይሄ glandular secretion ኦችን ይሄ ከ thyroid፣ I mean ከ seminal vesicle እና ከ prostate gland፣ bulbourethral gland ከሚባሉ እጢዎች የሚመነጩ secretion ጭምር የያዘ ነው ማለት ነው። ለ sperm ኦች ምግብ፣ transportation፣ motile ፍጥነቱን ምናምን እንዲወስነው የሚያስችሉ ናቸው ማለት ነው። እና ይህ እንግዲህ አንዴ ejaculate የሚሆነው እንግዲህ አንድ ወንድ ለማስረገዝ ከ30 እስከ 150 ሚሊየን sperm ኦችን መልቀቅ አለበት ማለት ነው። ይህ ሁሉ sperm እንግዲህ run ያደርጋል። እንግዲህ ቪዲዮውን አሳያችኋለሁ፣ አኒሜሽኑ። ይህ ሁሉ sperm run ያደርግና ይሄዳል ማለት ነው። ከሄደ በኋላ እንግዲህ ብዙ sperm ኦች ሊደርሱ ይችላሉ፣ ግን አንዱ ብቻ ችን እንቁላሏን penetrate አድርጎ ይገባል ማለት ነው። ስለዚህ ይሄ ልጅ ይፈጠራል ማለት ነው። ስለዚህ እዚህ ጋር conception ወይም ደግሞ ጽንስ ምንለው ይፈጠራል ምንለው ማለት ነው። ስለዚህ ይህን ሁሉ ጉዞ እንግዲህ ከወንድየው penis ወይም urethra ወጥቶ ከዚህ ወደ ሴቷ vagina ይገባል። ከዛ በኋላ እዚህ ጋር cervix ወይም የማህፀን በር የምንለውን ያልፋል። ከዛ በኋላ ብዙ ጊዜ normally ይሄ ዝግ ነው የሚሆነው፣ ግን during ይሄ sperm ኦቹ ይሄ ማን ነው sperm ኦቹ ይዘውት የሚሄዱት እንትን አለ prostaglandin የሚባል፣ ይሄን እንዲቀጥንና ማለፍ እንዲችል ያደርገዋል። ከዛ ይሄዳሉ ማለት። ስለዚህ ከ130 እስከ 150 ሚሊዮን sperm ግማሹ በዚህ ይሄዳል፣ ግማሹ በዚህ መንገድ ይጠፋበታል። በተለያየ አጋጣሚ የተወሰኑት ብቻ ይደርሳሉ። እኔ by the way ይሄን የሚመስለኝ እንደ ማራቶን ሩጫ ነው። ማራቶን እንግዲህ በብዙ ሺህ የሚቆጠሩ ይጀምሩና መጨረሻ ላይ ሄዶ አንደኛ የሚወጣው ግን አንዱ ነው ማለት ነው። ስለዚህ ያ ያሸነፈው አካል ደግሞ እናንተ ናችሁ ማለት ነው፣ ወይም እኛ ነን ማለት ነው። ያ ያሸነፈው እንቁላል ነው። ይሄን ይመስላል። እና የሆነ አንዲት ስትዘዋወር ያገኟት ቪዲዮ አለች፣ ያችን እስኪ ላሳያችሁ። እና ባጭሩ አንድ ልጅ fertilized ይሆናል። ስለዚህ የ fertilized የሚሆነው ልጅ ምንድን ነው የሚሆነው? ይሄ ይሆናል። Outcome ኡ ይሄ ነው ማለት ነው። ሲወለድ ይሄ ይሆናል ማለት ነው። ስለዚህ ይችን ቪዲዮ እንያት እስኪ አንዴ movement ኡን ለማሳየት። አያችሁት? እንዴት እንደሚሄድ፣ እንዴት cross እንደሚያደርግና መጨረሻ ላይ እንቁላሉ ላይ እንዴት እንደሚደርሱ፣ ይሄ እንቁላሉን penetrate ያደርጉታል ማለት ነው። የሚገርም ነው። እነዚህ sperm ናቸው። ይሄኛው የምታዩት egg ነው ማለት ነው። ስለዚህ ውድ አድማጮቻችን ዛሬ በዚሁ ተዝናኑ። እንግዲህ የአንድ ወንድ ልጅ sperm ና egg ተገናኝተው ልጅ እንዲህ አይነት ልጅ የሚፈጠርበት ሂደት በዚህ መንገድ ነው ማለት ነው። ስላዳመጣችሁ እናመሰግናለን። Next ቪዲዮችን እንዲደርሳችሁ share፣ like፣ comment፣ subscribe ማድረግ አትርሱ። ስላዳመጣችሁ እናመሰግናለን።